ማንነት መገለጫው ዘርፈ ብዙ ነው። ቅርስ ከማንነት መገለጫዎች አንዱ ሲሆን የአንድ ሀገር ሕዝብ ወይንም የሰው ልጅ ታሪክና ቅድመ ታሪክ ሁለንተናዊ ማንነት የሚገለጽበት ሀብት ነው። ኢትዮጵያ በሺህ ዓመታት የሚቆጠር የቀደምት ስልጣኔና የዳበረ ታሪክ ያላት ሀገር ናት። ኢትዮጵያ ሲባል ተፈጥሯዊና ባህላዊ ዘመናዊ ሽሬ የሚዳሰሱና የማይዳሰሱ ቅርሶቿ በዓይነ ሕሊናችን ድቅን ይላል። ኢትዮጵያ የበርካታ ብሔር ብሔረሰቦችና ሕዝቦች ሀገር ብቻ ሳትሆን የመጀመሪያው የሰው ዘር መገኛነቷ፣ አስደናቂ ባህላዊ እሴቶቿ እንዲሁም የራሷ የሆነ ፊደልና ልዩ የዘመን አቆጣጠር ስርዓት ያላትና ቅኝ ያልተገዛች ብቸኛ አፍሪካዊ ሀገር ናት። የኢትዮጵያን ባህላዊ ቅርሶች ለመጠበቅና ለማልማት የተቋቋመው የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ዛሬ የሚገኝበት አደረጃጀትና ቅርጽ ላይ ለመድረስ ልዩ ልዩ የታሪክ ምዕራፎችን ተሻግሯል። መስሪያ ቤቱ ገና በ1936 ዓ.ም አሃዱ ብሎ ሲቋቋም የመሳፍንቱና መኳንንቱን ልዩ ልዩ አልባሳት በቤተ መጻሕፍት ሕንፃ ውስጥ አውደ ርዕይ ወይንም ኤግዚቢሽን በማቅረብ ነበር። በ1945 ዓ.ም ከፈረንሳይ መንግስት ጋር በመተባበር የአርኪኦሎጂ ጥናትና ምርምሮች ተከናውነው በርካታ ቅርሶች ተገኙ። የመጀመሪያው የአርኪኦሎጂ ሙዚየም በዛሬው የባንክ ክበብ ነበር የተቋቋመው። በ1958 ደግሞ የቅርስ ጉዳይ ይበልጥ ትኩረት በማግኘቱ በጽሕፈት ሚኒስቴር ስር የታሪካዊ ቅርሶች አስተዳደር የሚል ስያሜ ያዘ። በ1967 ዓ.ም ደግሞ በባህል ስፖርትና ወጣቶች ሚኒስቴር ስር ሆኖ የቅርስ ጥናትና ጥበቃ መምሪያ በሚል ስያሜ ተዋቀረ። እነሆ በ1992 ዓ.ም ወደ አዲስ ምዕራፍና ጠንካራ አደረጃጀት በመሸጋገር በማስታወቂያና ባህል ሚኒስቴር ስር የቅርስ ጥናትና ጥበቃ ባለስልጣን በሚል ስያሜ ተቋቋመ። ከዚያም አዋጅ ቁጥር 471/1998 መሰረት ተጠሪነቱ ለባህልና ቱሪዝም ሚኒስቴር ሆኖ እስካሁን ድረስ ስራውን በማከናወን ላይ ይገኛል። የቅርስ ጥናትና ጥበቃ ባለስልጣን በአዋጅ ቁጥር 209/1992 በተሰጠው ስልጣንና ተግባር መሰረት የሀገሪቷን ቅርሶች በመመዝገብ፣ በማሰባሰብ፣ በመጠበቅ፣ በማጥናት፣ በመንከባከብና በማልማት ለተተኪው ትውልድ ለማቆየት ከአጋር ባለድርሻ አካላት ጋር በቅንጅት እየሰራ ይገኛል። የዚሁ የተቀናጀ ስራ ውጤትም እነሆ ፍሬ አፍርቶ ከኢትዮጵያ አልፎ 9 የሚዳሰሱ ቅርሶችን በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በማስመዝገብ ከአፍሪካ ግንባር ቀደም ሀገር እንድትሆን አስችሏታል። ከዚህ በተጨማሪም በማይዳሰሱ ባህላዊ ቅርሶች ላይ ሰፊ ጥናትና ምርምር በማድረግ 3 ቅርሶችን በዩኔስኮ የሰው ልጆች የማይዳሰሱ ወካይ ቅርሶች መዝገብ ውስጥ ተካተዋል።
እስካሁን አገራችን ላይ በተመዘገቡ ቅርሶች በሚዳሰሱም በማይዳሰሱም ትልቁ እና ዋናው ትርፋችን ብለን የምናስበው እስኪመዘገቡበት ዕለት ድረስ ለመመዝገባቸው አስፈላጊ ናቸው የተባሉትን የስታንዳርድ መስፈርቶች ለማሟላት የሚሰሩ የጥናትና ምርምር ስራዎች፣ የሚሰሩ የስነዳ ስራዎች፣ የሚሰሩ የህብረተሰቡን aware የማድረግ የማሳወቅ ስራዎች፣ የሚሰሩ ዘላቂነታቸውን ለማረጋገጥ የአስተዳደር ስርዓት፣ የ conservation የመሳሰሉ ስራዎች ለቅርሶቹ ሁለንተናዊ ዘላቂነት የራሳቸውን የሆነ ጉልህ ሚና ስለሚጫወቱ ትልቁ ትርፍ እሱ ነው ብዬ አስባለሁኝ።
ምዝገባ ዝም ብሎ የሚካሄድ ምዝገባ አይደለም። በተለይ በቋሚ ቅርሱ ላይ ትልቁ የሚነሳው ጉዳይ ምንድነው? እነዛ የሚመዘገቡ ቅርሶች ከብሔራዊ ከአካባቢያዊ የላቀ ዓለም አቀፋዊ እሴት አላቸው ተብሎ ሲታመን ብቻ ነው የሚመዘገቡት። ምዝገባው ለምን አስፈለገ ስንል ትልቁና ዋናው ጥያቄ ምንድነው? በዓለም አቀፍ ደረጃ እነዚህ ቅርሶች ቢተዋወቁ፣ እነዚህ ቅርሶች ቢጠበቁ የሰውን ልጅ ታሪክ ሁሉ ሊመዘግቡ፣ የሰውን ልጅ ታሪክ ሁሉ ሊያሳዩ ይችላሉ።
ይህ ሁሉ ስኬት እንዲህ በቀላሉ የተገኘ እንዳልሆነ የመስኩ ባለሙያዎች ይናገራሉ።
10።
ካስመዘገበቻቸው ድንቅ ቅርሶች አንዱ ነው የሰሜን ተራሮች ብሔራዊ የተፈጥሮ ፓርክ። የሰሜን ተራሮች ብሔራዊ ፓርክ እንደ አውሮፓውያን አቆጣጠር በ1978 ዓ.ም በዓለም ቅርስነት የተመዘገበ ነው። ፓርኩ በሰሜናዊው የኢትዮጵያ ክፍል ከሰሜን ጎንደር ዞን ደጋማ አካባቢዎች በተፈጥሯዊ ክስተት ምክንያት የተፈጠረ ውብና ድንቅ መልክዓ ምድር ነው። እንደ ሰማይና ምድር ሊነጻጸሩ የሚቃጣቸው የጥልቅ ሸለቆዎች ውሎና ዳራቸው ሰማይ ላይ ደመና ውስጥ ያደረጉ ባለግርማ ሞገስ ተራራዎችን በአንድነት አዋህዶ የያዘ ውብ ምድር። የኢትዮጵያ ብቻ ሳይሆን የአፍሪካ ብሎም የዓለም ኩራት የሆነው ባለግርማ ሞገሱ የራስ ዳሸን ተራራ ነው። ፓርኩ የተፈጥሮ ክልል በሚል የሚታወቅ ሲሆን በውስጡ በየትኛውም የዓለም ክፍል የማይገኙ ብርቅዬዎቹ ጭላዳ ዝንጀሮ፣ የሰሜን ቀበሮና ዋልያ አይቤክስን የያዘ አስደናቂ ስፍራ ነው። በሰሜናዊ የኢትዮጵያ ክፍል ሰሜን ወሎ ሮሃ ላስታ ወረዳ የሚገኙ ውቅር አብያተ ክርስቲያናት ናቸው። የአብያተ ክርስቲያናቱ ሕንፃ የተቀረጸው በእሳተ ገሞራ በፈነዳ ቀይ ድንጋይና ጥቁር ግራጫ እብነበረድ ነው። 11ዱ ውቅር አብያተ ክርስቲያናት በተራራማው ስፍራ ላይ ከወጥ ድንጋይ በጥንቃቄ ተፈልፍለው የተቀረጹ ናቸው። አብያተ ክርስቲያናቱ በዛጉዌ ስርወ መንግስት በንጉሥ ላሊበላ በ12ኛው ክፍለ ዘመን የታነጸ እንደሆነም የታሪክ ተመራማሪዎች ይገልጻሉ። የላሊበላ አብዛኛዎቹ ውቅር አብያተ ክርስቲያናት ቅድስት ኢየሩሳሌምን በማስመሰል የተሰሩ ሲሆን ስራው የተከፈለበት ዋጋና የኪነ ህንፃዎቹ ውበት የእምነቱ ተከታዮች በሃይማኖታቸው ያላቸውን ጽናት የሚገልጽ ነው። ውስጣዊ የኪነ ህንፃው አካላት ዘመናትን በተሻገሩ አስደናቂ መንፈሳዊ ስዕሎችም ያጌጡ ናቸው። እኒህ የምድራችን ብርቅና ድንቅ ውቅር አብያተ ክርስቲያናት እንደ አውሮፓውያን አቆጣጠር መስከረም 2 ቀን 1978 ዓ.ም ነበር በዓለም ቅርስነት የተመዘገቡት። ቅርሶቹን ከሰው ናቸው። ጎንደር በ1636 ዓ.ም በንጉሥ ፋሲለደስ ዘመን የኢትዮጵያ የአስተዳደር ዋና ከተማ እንደነበረች የታሪክ ድርሳናት ይጠቁማሉ። በ16ኛውና በ17ኛው ክፍለ ዘመን እንደተሰራ የሚነገረው የፋሲል ግቢ የንጉሥ ፋሲልና ተከታዮቻቸው መኖሪያ ነበር። ጎንደር ከተማ በጥንታዊ ኪነ ህንፃዎች የተንቆጠቆጠች ሲሆን በውስጧም 20 ቤተ መንግስታት፣ 30 አብያተ ክርስቲያናት፣ ገዳማት፣ ልዩ ልዩ የመንግስትና የግለሰቦች ጥንታዊ ህንፃዎች የሚገኙባት ናት። የፋሲል ግቢ በዘመኑ የሀገሪቱ የአስተዳደርና የስልጣኔ አሻራ መገለጫ በመሆኑ እንደ አውሮፓውያን አቆጣጠር በ1979 ዓ.ም የዓለም ቅርስ ሆኖ ተመዝግቧል። ከፋሲል ግቢ ቀደም ብሎ በ1570ዎቹ በአጼ ሰርጸ ድንግል የተገነባው የጉዛራ ቤተ መንግስትም የፋሲል ግቢ ንዑስ አካል ሆኖ በዩኔስኮ ተመዝግቧል። የታችኛው አዋሽ ሸለቆ በምስራቃዊው የኢትዮጵያ ክፍል በአፋር ሰሜናዊ ሸለቋማ አካባቢ በአብዛኛው የሀዳር ክፍል የሚገኝ ነው። ስፍራው የቅድመ ታሪክ የቅሪተ አካላት መናኸሪያ ከመሆኑም ባሻገር ቢያንስ 5 ሚሊዮን ዓመታት ዕድሜን ያስቆጠሩ ቅሪተ አካላት የሚገኙበትና እንደ አውሮፓውያን አቆጣጠር በ1980 ዓ.ም በዓለም ቅርስነት የተመዘገበ ነው።
የነገስታት መቃብሮችና የጥንታዊ ቤተ መንግስት ፍርስራሾች በውስጡ አጠቃሎ የያዘ
በተለይ ሽንጉራ የሚባለው ክፍል የሰው ዘር ከዛሬ 100,000 ዓመት ጀምሮ እስከ 3 ሚሊዮን ዓመት ድረስ የሚዘልቅ የተለያዩ የሰው ዘሮች ይኖርበት እንደነበረ ለማሳየት ቻሉ። የዛሬ 1 ሚሊዮን ዓመት ገደማና የዛሬ 1 ሚሊዮን ዓመት ተኩል ገደማ ደግሞ Homo erectus የሚባለው ዝርያ በዓለም ላይ በሰፊው የሚታወቀው በተለይ ከቻይና ጀምሮ ኢንዶኔዥያ፣ በአውሮፓ እስከ ጆርጂያ፣ በአውሮፓ በአፍሪካ ከ north ከሰሜን እስከ ደቡብ ድረስ ባለው ቦታ ሁሉ ይኖር የነበረው የሰው ዘርም እዛ ቦታ ይኖር እንደነበረ አሳዩ ማለት ነው። እንግዲህ በአንድ ጊዜ አምስት ዝርያዎች ለማስመዝገብ ቻሉ።
የታላቁ ምስራቅ አፍሪካ ስምጥ ሸለቆ አካልና በደቡባዊ የኢትዮጵያ ክፍል ደቡብ ኦሞ ውስጥ የሚገኝ ነው። ከቱርካና ሐይቅ በቅርብ ርቀት ላይም ይገኛል። እንደ ዘርፉ ተመራማሪዎች ግኝት ከደጋማው አካባቢ የሚነሳው የኦሞ ወንዝና ገባሮቹ ጥንታዊ የእንስሳትና እጽዋት ቅሪቶችን በኦሞ ሸለቆ ውስጥ እንዳከማቸ ያስረዳሉ። የታችኛው ኦሞ ሸለቆ በርካታ ቅሪተ አካሎች የሚገኙበትና በዓለም አቀፍ ደረጃ የመስኩ ተመራማሪዎች ዘንድ ከፍተኛ ትኩረት የሚደረግበት የቅድመ ታሪክ የምርምር ስፍራ ነው። እንደ መስኩ ተመራማሪዎች ግኝት እስከ 6 ሚሊዮን ዓመት ያስቆጠሩ የልዩ ልዩ እጽዋትና እንስሳት ቅሪተ አካል ተገኝተውበታል። 3 ሚሊዮን ዓመት በላይ ዕድሜ ያስቆጠረ የሰው ልጅ ቅሪተ አካልም እዚሁ ስፍራ ተገኝቷል። ይኸው አስገራሚ የምድራችን ሀብት እንደ አውሮፓውያን አቆጣጠር በ1980 ዓ.ም በዓለም ቅርስነት የተመዘገበ ሲሆን የቅሪተ አካል ግኝቶቹም በኢትዮጵያ፣ ኬንያና ፈረንሳይ ፓሪስ ብሔራዊ ሙዚየሞች ውስጥ ለእይታ ቀርበው ይገኛሉ።
ዋናው የሚያሳየው ነገር የኛ አገር ኢትዮጵያ የዓለምን ሕዝብ ታሪክ መዝግባ የያዘች፣ በውስጧ በሆዷ መዝግባ የያዘች እንደሆነ በቂ መረጃ ይዘናል።
የሐረር ጀጎል ግንብና ከተማ እንደ አውሮፓውያን አቆጣጠር በ2005 ዓ.ም በዓለም ቅርስነት የተመዘገበ ጥንታዊ ስፍራ ነው። ይኸው የሐረር ግንብ በ16ኛው ክፍለ ዘመን በአሚን ኑር የአስተዳደር ዘመን የተገነባ እንደሆነ ይታመናል። ጥንታዊቷ የሐረር ከተማ በምስራቅ አፍሪካ ብቸኛዋ በግንብ ታጥራ የተቀመጠች ጥንታዊት ከተማ አድርጓታል። የሐረር ግንብና በሮቹ የታነጹት ከከተማይቱ ምስረታ 400 ዓመታት በፊት እንደሆነም የዘርፉ ተመራማሪዎች ያስረዳሉ። ጥንታዊቷ የሐረር ከተማ ያኔም ቢሆን ህንዶች፣ አረቦችና አፍሪካውያን የሚገበያዩባት የሞቀች የንግድ ከተማ ነበረች። ዛሬም ቢሆን አሻራው አልጠፋም። ሐረር 90 መስጊዶችን በውስጡ አቅፋ ይዛለች። በነዋሪዎቿ ልዩ ልዩ ህብረ ቀለማት የደመቁት ውብ አልባሳቶቿ የቱሪስቶችን ቀልብ በቀላሉ የምትይዝ ከተማ አድርጓታል። በደቡባዊ የኢትዮጵያ ክፍል የሚገኘው የኮንሶ ባህላዊና ተፈጥሯዊ መልክዓ ምድር አስገራሚ ሰው ሰራሽና የተፈጥሮ ቅርሶች ይገኙበታል። የኮንሶ የእርከን ስራና የብልሆቹ የኮንሶ አርሶ አደሮች እርሻ እንዲሁም የዕደ ጥበብ ውጤቶች በተለይም አልባሳቱና ጌጣጌጦቹ የቱሪስቶችን ቀልብ ይስባሉ። ዋካ የተሰኙት የእንጨት ሐውልቶች ኮንሶዎች በመቃብራቸው ላይ እንደ ምልክትነት ያኖሩታል። ይህ ባህላዊና ተፈጥሯዊ መልክዓ ምድር በዩኔስኮ የተመዘገበው እንደ አውሮፓውያን አቆጣጠር በ2011 ዓ.ም ነው። ኮንሶ በሀገር በቀል ዘዴ ወይንም እውቀት የታነጹ አነስተኛ ውብ ከተሞች ህብር ሰርተው የሚገኙባት የከተማም ገጠርም ገጽታ ያላት ከተማ ናት። የኮንሶዎች የአኗኗር ዘይቤም የጎብኚዎችን ቀልብ ይስባል። በኮንሶ ኒውዮርክ የተባለው መልክዓ ምድር ክስተት የተፈጥሮ ህንፃ እንደሆነም ይነገራል።
የመስቀል ደመራ በኢትዮጵያ አዲስ ዓመት በ16ኛው ቀን የሚከበር ሲሆን በአዲስ አበባ ከተማና አቅራቢያው የሚገኙ አድባራትና ገዳማት፣ የሰንበት ትምህርት ቤቶች ተማሪዎችና ዘማሪያን ጭምር የሚያደምቁት ልዩ በዓል ነው። የበዓሉ ስረ መሰረት የሚጀምረው በጥንታዊቷ ሮማ ንጉሥ ቆስጠንጢኖስ ዘመን ኢየሱስ ክርስቶስ የተሰቀለበትን መስቀል በ300 ዓመተ ምህረት በኢየሩሳሌም ከተቀበረበት ስፍራ ካገኘበት ጊዜ ይጀምራል። የመስቀል ደመራ በዓል አጀማመር በኢትዮጵያ ልዩ ልዩ ትውፊታዊ መሰረቶች እንዳሉት ይነገራል። ከእነዚህም አንዱ ክርስቶስ የተሰቀለበት መስቀል በአንድ ንጉሥ አማካኝነት ወደ ኢትዮጵያ እንደመጣ ይነገራል። በሌላ በኩል ደግሞ ቅድስት እሌኒ የችቦ መብራት ወይንም ዕጣን በማጨስ እግዚአብሔር የእውነተኛውን መስቀል መገኛ ስፍራ እንዲጠቁማት በመማጸኗ የዕጣኑ ጭስ መስቀሉ የተቀበረበትን ቦታ እንደጠቆማት ይነገራል። እነሆ ይኸው በዓል እንደ አውሮፓውያን አቆጣጠር በ2013 ዓ.ም በዓለም ከማይዳሰሱ ቅርሶች ውስጥ ተመዝግቧል። ፍቼ ጨምበላላ በደቡባዊ የኢትዮጵያ ክፍል ውስጥ በሚገኘው የሲዳማ ብሔረሰብ የአዲስ ዓመት መግቢያ ክብረ በዓል ነው። ይኸው በዓል በቅድሚያ በቤተሰብና በጎረቤት ደረጃ ይጀመርና ቀስ እያለ እየሰፋ እንዲህ እንደሚታየው እጅግ ግዙፍ የአደባባይ በዓል ይሆናል። እናም ያለፈው ዓመት ክፉ አጋጣሚዎች እርግፍ ተደርገው በሚተዉበትና የአዲስ ሕይወትና ብሩህ ተስፋ የሚበሰርበት ነው። ጨምበላላ በሲዳምኛ ቋንቋ እንኳን አደረሳችሁ ማለት ነው። የፍቼ ጨምበላላ ክብረ በዓል ታላላቅ ሕዝባዊ ዓላማዎችን ያነገበም ነው። ሰላምና ፍቅር እንዲበዛ፣ መከባበርና መቻቻል እንዲሰፋ፣ ልማት እንዲፋጠንና ሰብአዊ መብቶች እንዲከበሩ የጎሳ መሪዎችና የበቁ የሀገር ሽማግሌዎች ለሕዝቡ ሰፊ ትምህርት የሚሰጡበት ነው። ለሁለት ተከታታይ ሳምንታት በልዩ ልዩ ባህላዊ ክንዋኔዎች በድምቀት የሚከበረው ይኸው በዓል በኢትዮጵያ አቆጣጠር 2008 ዓ.ም ላይ የኢትዮጵያ ሁለተኛው የማይዳሰስ ዓለም አቀፍ ባህላዊ ቅርስ ሆኖ ተመዝግቧል። የገዳ ባህላዊ የአስተዳደር ስርዓት በኢትዮጵያ በርካታ ዘመናትን ያስቆጠረ ሀገር በቀልና የዳበረ የዲሞክራሲ ስርዓት ነው። ይኸው ሀገር በቀል ዲሞክራሲያዊ የአስተዳደር ስርዓት በደቡብ፣ በደቡብ ምዕራብና ደቡብ ምስራቅ ኢትዮጵያ አካባቢዎች የኦሮሞ ብሔረሰብ አባላት ዘንድ እየተተገበረ ያለ ነው። ይኸው ስርዓት የኦሮሞ ብሔረሰብ የማንነት መገለጫ የሆኑ ዋና ዋና ባህላዊ፣ ሃይማኖታዊ፣ ታሪካዊ፣ ተፈጥሯዊና የአካባቢ ሁነቶችን መስተጋብር በሀገር በቀል እውቀት ቀምሮ የያዘ ዲሞክራሲያዊ የአስተዳደር ስርዓት ነው። የገዳ ስርዓት የትውልድ የዕድሜ ቅደም ተከተል ላይ በመመስረት የብሔረሰቡ አባላት በተለያዩ አምስት የዕድሜ ምድቦች የሚደራጅበትና በየ8 ዓመቱ አንዱ መደብ ሌላውን እየተካ የሚሄድበት የስልጣን ርክክብ ስርዓት ነው። ስርዓቱ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ሃይማኖታዊ ኃላፊነቶችን ለመምራት የሚያስችል ነው። እነሆ ይኸው የገዳ ስርዓት እንደ አውሮፓውያን አቆጣጠር በ2016 ዓ.ም።
እድል ይፈጥራል። ብቻውን ግን ውጤት አይደለም። ለምሳሌ ኢትዮጵያ ከአፍሪካ ቀዳሚ ነች የዓለም አቀፍ ቅርሶች በማስመዝገብ፣ ግን በመዳረሻነት ቀዳሚ አይደለችም። ኢትዮጵያ ከግብፅ ብዙ ቅርስ በማስመዝገብ ትበልጣለች። ግን ግብፅ በጣም በሩቅ በቱሪዝም ሀብት መዳረሻነት ኢትዮጵያን ትበልጣታለች። ስለዚህ እነዚህ ሀብቶች መኖራቸው አንድ ነገር ሆኖ ሀብቶቹን ወደ መዳረሻነት መቀየር፣ potential ኡ መኖሩ አንድ ነገር ነው። ግን ወደ product ቀይሮ ሰዎች መጥተው ያንን አካባቢ የሚጎበኙበት፣ የሚቆዩበት እና መዳረሻ የሚሆኑበትን ነገር መስራት ከቅርሶቹ ባሻገር ይሄ ትውልድ ሊጨምራቸው የሚገቡ እሴቶች አሉ። ስለዚህ እነዚህ እሴቶች ላይ ሁሉም ባለድርሻ አካል ተቀናጅቶ መስራት ላይ የማስመዝገቡን ያህል ከሌሎች ጋር በተነጻጻሪ ውጤታማ የሆንበት አይመስለኝም።